ሰላም ሰላም ውድ ቤተሰቦቼ እንደምናላችሁ፣ እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። ድርቆሽ በቋንጣ ቋንጣ ፍርፍር አሰራር ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አድርጋለሁ። አሁን ወደ ቪዲዮ እንሄዳለን። በመጀመሪያ ድስቴን አግያለሁ። ከዛ ሽንኩርቴን ጨምራለሁ። ይሄ ቀይ ሽንኩርት ነጭ የሆነው ነው፣ እሱን ነው የምጠቀመው። ከዛ በደንብ ውሃውን እስኪመጥልኝ ድረስ እጠብቀዋለሁ። ከዛ በደንብ እንደዚህ ከመጠጠልኝ በኋላ ዘይት ጨምራለሁ ማለት ነው። እዚህ ጋር ቋንጣዬን አዘጋጅቻለሁ። የሚያስፈልጉኝ ነገሮች እዚህ ጋር አዘጋጅቻለሁ። ቲማቲም፣ በርበሬ፣ ዘይት እዚህ ጋር አዘጋጅቻለሁ። ይሄ የሀገር ቤት የተላከልኝ ቤት የተዘጋጀ ቋንጣ ነው። ከዛ ቋንጣዬን ረዘም ረዘም ያለውን በምፈልገው size ከትፈዋለሁ። ቆረጥ ቆረጥ አድርገዋለሁ። ለመቁረጥ ስለሚያስቸግር በቢላዋ ነው የምከትፈው። ይሄ የተቀመመ ቋንጣ ነው። በርበሬ፣ ዘይት፣ ጨው በደንብ የታሸ ቤት የተዘጋጀ ቋንጣ ነው። በጣም የሚያምር ቋንጣ ነው። ባዶውንም ይበላል። እንደምትመለከቱት ጮማም አለው። ጮማውን አልጠቀመውም። ነጭ ነጩን አልጠቀምም። ቀዩን part ብቻ ነው። ከዛ እንደዚህ እያቁላላሁ ዘይት ሽንኩርቴን እስኪመጥል ውሃውን እስኪመጥ ድረስ በደንብ እያቁላላሁት ነው። ያው ምንም አይነት ወጥ ስንሰራ ቁሌት ይፈልጋል። ከዛ በደንብ ውሃውን ከመጠጠ በኋላ ዘይት ጨምርበታለሁ። ዘይትና ሽንኩርቴን በደንብ መጠበስ አለበት። ቶሎ ቶሎ እንደዚህ እያማሰልኩ ጠብሰዋለሁ። ከዛ በደንብ ዘይቴ ከተጠበሰ በኋላ እነዚህን baby ቲማቲም እጠቀማለሁ። ማንኛውንም ቲማቲም መጠቀም ይችላል። ይሄ ግን የቤታችን የጓሯችን ስላለ እሱ እስከሚያልቅ ድረስ እነዚህን ነው የምጠቀማቸው። ቶሎ ቶሎ ካልተጠቀምኳቸው ይበላሹብኛል። ለዛ ነው የምጠቀመው እንጂ ያለንን መጠቀም እንችላለን እንደምታውቁት። ከዛ ቲማቲሜን፣ ዘይቴን፣ ሽንኩርቴን በደንብ ከጠበስኩ በኋላ በርበሬ ጨምርበታለሁ። እንደምትመለከቱት የቲማቲሙ ቢጫ color ሰጥቶታል። በደንብ ተጠብሶ የተጠበሰ ስለሆነ እርድ እንደተጨመረበት ነው የሚመስለው። ከዛ በርበሬን በሚበቃኝ መጠን እንደዚህ ከጨመርኩ በኋላ ይሄንን ያለ ውሃ ጠብታ በደንብ እጠብሰዋለሁ ማለት ነው። አቁላላለሁ። ከዛ በደንብ ካቁላላው በኋላ ቋንጣዬን ጨምሬ ቋንጣዬና በርበሬውን ከበርበሬው ጋር በደንብ አሸዋለሁ ማለት ነው። መጠበስ አለበት ቋንጣውም ያው ጥሬም ስለሆነ መብሰልም ስላለበት ጠበስ ብሎ ቢበስል ጣዕሙ ለቋንጣ ፍርፍር በጣም ቆንጆ ይሆናል እና በበርበሬው ጋር በደንብ መጠበስ አለበት። ይሄንን እንጀራ ድርቆሽ ቤት ያዘጋጀሁት ነው። የነጭ እንጀራ ድርቆሽ ነው። እሱ ነው ዛሬ ምሰራው። ከዛ በደንብ እንደዚህ እንደምትመለከቱት ጊዜ ወስጄ እየጠበስኩት ነው። በደንብ ጠብሼዋለሁ። ከዛ ለመጀመሪያ ጊዜ ገና አሁን ትንሽ ውሃ ጠብ አረኩበት። እንደዚህ አድርጌ አበስላለሁ ማለት ነው።
ከዛ የምፈልገውን ጨምርበታለሁ፣ ጨው ጨምራለሁ። ከዛ ነጭ ሽንኩርት ጨምርበታለሁ። እዛ ይሄንንም በደንብ ጠብሰዋለሁ ማለት ነው። ውሃውን መጠጥ እስከሚያደርግ ድረስ በደንብ አቁላላለሁ። ይኸው በደንብ ምጥጥ አድርጎታል። እየበሰለልኝ ነው አሁን ቋንጣዬ። አሁን ውሃ ጨምርበታለሁ። እንደዚህ በደንብ ውፍር ብሎ ልድ ልድ ያለ ሆኖልኛል። እንደምታዩት ቆንጆ ቁሌት ነው የሆነው። ከዛ የፈላ ውሃ ጨምርበታለሁ። በደንብ ቁሌቱ በስሎልኛል። ከዛ በደንብ ውሃ ጨምሬበታለሁ የሚበቃኝን ያክል። በደንብ ውሃ መኖር አለበት፣ መረቁ በዛ ማለት አለበት። ከዛ ቅቤ ጨምሬያለሁ። ቅቤና መከለሻ ቅመም መጨረሻ ላይ ደርሻለሁ ጨምሬያለሁ። የድርቆሽ ፍርፍር በጣም የሚወደው ቅባት ነው። እኔ ግን መጠነኛ ቅባት ነው ያደረኩት። ባለቤቴ ቅባትም ስለማይወድ ይሄንም ቢያየው አይበላልኝም፣ ግን እኔም ትንሽ አድርጌበታለሁ። ግን ለድርቆሽ በጣም የሚወደው ቅባት ነው። ይህንን በሚያክል የውሃ መጠን እጨርሳለሁ ማለት ነው። ውሃው በደንብ በዛ ማለት አለበት። ለምን በደንብ ምጥጥ አድርጎ ራስ እንዲልልን ድርቆሻችን ድርቅ ያለ ባይሆን ይመረጣል። ከዛ ጨምራለሁ ድርቆሼን ወደ ድስቴ ጨምራለሁ። በደንብ ተንተክትኮ ፈልቷል የጨመርኩት ውሃ። ይህን ድርቆሽ ቤት ነው የሰራሁት፣ በፀሐይ ነው ያደረኩት። በጣም የሚያምር ነው የሆነው። ከዛ እንደዚህ ገልበጥ ገልበጥ አደርገዋለሁ። እንደዚህ በደንብ ገልበጥ ገልበጥ እያደረኩ የሚበቃኝን ያህል ውሃው የሚችለውን ያክል እጨምራለሁ። ከዛ እንደዚህ አድርጌ በደንብ ከድኜ ለአንድ ሰዓት ያክል እተዋለሁ። ሌላ የማዘጋጀውን ቁርስ የልጆችን እስካዘጋጅ ድረስ በደንብ መረቁን ምጥጥ እንዲያደርገው እንደዛ ለአንድ ሰዓት ትቼዋለሁ። ቁርስ ሰዓት እስኪደርስ ድረስ ይሄ በጠዋት ነው የሰራሁት። ከዛ እንደዚህ አድርጌ ወደ ገበታ አቀርባለሁ። ትንሽ ታፍኖ ሲቆይ በጣም ጣዕሙን ቆንጆ ነው የሚሆነው። ውሃውንም ሶሱንም በደንብ ምጥጥ አድርጎ ይወስደዋል። በጣም ቆንጆ ጣዕም ነው የሚኖረው። እናንተ እንደምትሞክሩት ተስፋ አደርጋለሁ። ታውቁታላችሁ፣ ለማስታወስ ብዬ ነው ለነገሩ። እና ይሄንን ይመስላል። ይሄንን ይመስላል ተመልካቾቼ። ይሄን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ሰላማችሁ ይብዛ። ቻው።